በት ነው። ያን የሚያሸንፍ ሙዕጂዛ ተአምር ይዛሉ። ሙዕጂዛ ማለት ما يعجز عليه الإنسان أن يأتي بمثله፣ ሌሎቹ አምሳያውን ሊያመጡ የሚሳናቸው አሳኝ መለኮታዊ ኃይል ማለት ነው። አሳኝ ተአምር ማለት ነው ሙዕጂዛ። ነቢዩም ዓለይሂ ሰላቱ ወሰላም ሌሎቹ እንደተሰጣቸው ሁሉ እርሳቸውን በርካታ ተአምራት ተሰጥቷቸዋል። ዋናው ተአምራቸው ሕያው የሆነው ተአምራቱ ቢቀዳ የማያልቀው ቁርአን ነው። እሱ ይቀጥላል። ሌላ ግን የሚዳሰስ፣ የሚጨበጥ፣ የሚታይ፣ የሚዳበስ፣ የሚሰማ ተአምርን ምድር ላይ አላህ ሰጥቷቸዋል። ኢማም ነዋዊ في شرح مسلم ከ1200 ተአምራትን መሬት ላይ ረሱል አሳይተዋል። በበርካታ ህዝቦች ማዕከል ሆነው ፈጽመዋል። ኢማም አልበይሐቂ፣ ኢማም አስባሃኒ في دلائل النبوة የነቢይነት አመላካች መረጃ በሚለው መጽሐፋቸው ላይ በርካታ ነገሮችን ጠቅሰዋል። አንዳንዶቹ 7 ትላልቅ ጥራዝ መጽሐፍ፣ ሌሎቹ እስከ 9 volume ጥራዝ ሙጀለድ ድረስ ስለሳቸው ተአምር ብቻ ምድር ላይ ስለፈጸሙት ዘግበዋል። እነሱን እያወሳን ነው። ይህን ተከታታይ ትምህርት እየተመለከትን ነው። ዛሬ ደግሞ አንድ ልክ እንደ ቁርአን ሕያው ሕያው እስከ የውመል ቂያማ የሆነን አንድ ተአምር ጠቁማቸዋል። ክስተቱን ቁርአን የዘገበው ያሰፈረው ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቁረይሾችን በርካታ ዳዕዋ አደረጉላቸው፣ ጠሯቸው። ስነ ምግባራቸው ራሱ ዳዕዋ ነበር። ዳዕዋ ከመጀመራቸው በፊት ያሳዩት እውቁ ስማቸው በቂ ነበር፣ መሐመዱል አሚን። ነገር ግን እውነታው ሲመጣ ለመቀበል ዝግጁ አይደሉም፣ ሸሹ። የተለያየ ነገር ይጠይቋቸው ነበር። ለምን ይሄን አታደርግም? ለምን ይሄን አታደርግም? አንዴ ቆመው እያሉ ረሱልን አንድ ጥያቄ ጠይቋቸው፣ ተአምር ለምን አታሳየንም? ምን ትፈልጋላችሁ? ቀና ሲሉ ሙሉ ጨረቃ የሞላችበት ምሽት ነበር። ጨረቃዋን ክፈላት አሉት። ትልቅ ተአምር ነው። ጨረቃ በራሷ ትልቅ ፕላኔት ነች፣ ግዙፍ ፍጥረት ነች። እነሱ ማሳናቸውን አይችልም ለማለት ነው። አላህ ግን የሚሳነው አለ እንዴ? በነቢዩ እጅ ተአምርን አላህ ፈጸመ። ጨረቃን ከሁለት አላህ ሰነጠቃት፣ ሰነጠቃት፣ ከሁለት ተከፍላ ተራራቀች። አንዷ እብን መስዑድ እንደሚለው في جبل أبي قبيس በሚባለው ተራራ ጥግ ላይ ተንጣለለች፣ ሌላው ሌላ ቦታ ተንጣለለ። ይሄ ፍጥረተ ዓለሙ ላይ የተከሰተ ግዙፍ ክስተት ነው። የዓለም ሕዝብ ያየው አስደናቂ ተአምር ነው። ተከሰተ። ከዛም ዙሪያ መጣ፣ ተመልሳ መጣ፣ ጨረቃ ገጠመች። ይሄን ሁለት ያሳያቸው። ደነገጡ። ሰሐረ ሙሐመዱን አዕዩነና፣